ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን ብያለሁ። ሁላችሁም ሰላም ብያለሁ በያላችሁበት ማለት ነው። እሺ፣ ዛሬ የሚሰራው መኮረኒ ነው ማለት ነው። እንግዲህ ሳልቀርስ ቀደም ብዬ ሁሉም ጨማምሬ ያለው ማለት ነው። ስጋ ገብቶበታል ወደዚህ። ስለዚህ ምን ምን እንደማስገባት እንዳለብኝ በጋራ ምናይ ይሆናል። ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት እጨምራለሁ። ይሄ አንድ ማንካ ጨምሬያለሁ። ከዛ አንድ ላይ ይማሰላል። በደንብ ከተማሰለልኝ በኋላ ቅመሙ አስገባለሁ ወደዚህ እና ቆንጆ አድርጌ ነው ደግሞ የምሰራው። ቆንጆ መኮሮኒ ማለት ነው። ሽንኩርት ከውስጡ ብዙ አይታየው። ድቅቅ አድርገን የከተፍኩ ግን ሳላሳያችሁ ቪዲዮ ሳላደርግ ቶሎ ብዬ ሰርቻለሁ ማለት ነው። ይቅርታ፣ ለሌላ ጊዜ አስተካክላለሁ ማለት ነው። ተከታተሉኝ። እዚህ ጋር ደግሞ ውሃ የፈላልኝ ነው። እዚህ ጋር ሁለት መኮረኒ አዘጋጅቻለሁ። እንዴት አድርጌ እንደምሰራው በጋራ ምናይ ይሆናል። ተከታተሉ። እዚህ ጋር ደግሞ ቅመም ጨምራለሁ። እርድ ጨምሬያለሁ። በእነሱ ምንድን ነው የሚባለው? ኩርኩም ነው የሚባለው። ኩርኩም አስገብቻለሁ። ምንድን ነው የሚባለው ግን? ባራት ነው የሚባለው አይደል? በእነሱ እና ግማሽ ግማሽ ገብሻ ጨምሬያለሁ እና ቆንጆ ሆኖልኛል ከረሩ። በነገራችን ላይ በጣም ይቅርታ፣ እንዴት አድርጌ ከመጀመሪያ ያው ቪዲዮ አልቀረጽኩም። ለሌላ ጊዜ አስተካክላለሁ ማለት ነው። ጨምሬያለሁ። የሚያስፈልጋችሁን ነገር አስገብቼ ጨርሻለሁ። የቀረሙ በጋራ እናያለን ማለት ነው። እና የቀረኝ ምንድን ነው? ቲማቲም፣ የተፈጨ ቲማቲም አዘጋጅቻለሁ። ወደዚህ እጨምራለሁ። ከዛ ቆንጆ ሆኖ አንድ ላይ በደንብ ከተማሰለልኝ በኋላ ሶስ ማጁ ወደዚህ እጨምራለሁ ማለት ነው። አሁን ለግማሽ ሰዓት ወይም ለሩብ ሰዓት ከድኜ አስቀምጣለሁ ማለት ነው። በደንብ ከበሰለልኝ በኋላ ነው ሶስ ማጁን ማስገባው ማለት ነው። ተከታተሉኝ። እንግዲህ እንደምታዩ ውሃ ፈልቶልኛል። ጨው ጨምራለሁ፣ አንድ ማንካ ከግማሽ ማለት ነው። ለምን ስጎ ውስጥም ስለምጨምረው ጨው ብዙ አስፈልገውም ማለት ነው። ተከታተሉ። እዚህ ጋር ስጎ ምን ላይ ደረሰ? ይሄ ቆንጆ የሆነልኝ ነው። ይቀራል ትንሽ። ከዛ ውሃውን ሙጥጥ ካደረገልኝ በኋላ ያው ሁላችንም ይሄን ታውቃላችሁ፣ ይሄን አስገባለሁ ማለት ነው። ሁሉም ጨማምሬ ጨርሻለሁ። እዚህ ጋር አሁን መኮረኒ ቅድም እያዘጋጁ አለ አይደል? መኮረኒ ወደዚህ እጨምራለሁ። በነገራችን ላይ ቆንጆ አድርጌ ነው የምሰራው። ራስን አካብጄ ሳይሆን እውነት አሪፍ ቆንጆ አድርጌ ነው የምሰራው ማለት ነው። ትንሽ ቆይቼ አወጣለሁ ማለት ነው። ተከታተሉኝ።
ስጎ አሪፍ የሆነልኝ ነው። ምንም በቃ ውሃ ምናምን ነገር አልጨምረውም። በዚህ ነው የምጠቀመው። ውሃ አልጨምርም ምንም ነገር እና ውሃ ምንም አያስፈልግም። እራሱ በደንብ አድርጋችሁ ከሰራችሁ ስጎ ጣዕም ይኖራል ማለት ነው። ውሃ ምንም አያስፈልግም። እኔ አልጨምርም። ሁሌ ስሰራ ውሃ ወደዚህ አልጨምርም። ተከታተሉኝ። ለማንኛውም በነገራችን ላይ ምንድን ነው ስጋ አይታይም እንዳትሉኝ፣ ያው ስጋ የተፈጨ ስጋ ስለሆነ ያው ብዙ አይታይም ለእናንተ ይሆናል። ግን የተፈጨው ስጋ ነው። በጣም ደቀቅ ያለ ስጋ ስለሆነ ለዛ ነው። እሺ፣ እና ይህን ጨምራለሁ። ቅድም ያዘጋጀው ሁለት ይጠቀማለሁ። ከለሩ ቆንጆ ሆኖልኛል። ጨውም አንድ ላይ አሁን መጨመር አለብኝ ማለት ነው። ላይም መኮረኒ ውስጥም ጨምሬያለሁ፣ ሳይበዛ እጨምራለሁ ወደዚህ ጨውም አንድ ላይ ይቆላላል። የተቆላለልኝ ቆንጆ ይሆናል ማለት ነው። በዛብኝ መሰለኝ ጨው ይበቃል። ካነሰ check አደርጋለሁ በኋላ ላይ፣ ግን ይበቃኛል መሰለኝ። አሁን ከድናለሁ። አሪፍ ሆኖልኛል። እዚህ ጋር እስቲ መኮረኑ ምን ላይ ደረሰ check ላደርግ። ቶሎ ነው ደግሞ የሚበስለው። ምንድነው መኮረኑ አይቆይም ቶሎ። ከዛ አንድ ላይ ከበቃ አወጣለሁ ማለት ነው። ከዛ አንድ ላይ mix አደርጋለሁ። ተከታተሉኝ። መኮረኑ በስሎልኛል። አሁን አወጣለሁ። ተከታተሉ። እዚህ ጋር ስጎ ምን ላይ ደረሰ? ይሄ ቆንጆ ሆኖልኛል። አሁን መኮረኑን ወደ እቃው ልጨምር፣ ከዛ በጋራ ምናይ ይሆናል። ተከታተሉኝ እሺ። እንደምታዩ መኮረኑ ወደ ስጎ ጨምሬያለሁ። Mix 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 አድርጋለሁ ማለት ነው። ተከታተሉኝ። በዚህ መልኩ ምሳው በቀላሉ ሰርቼ ጨርሻለሁ። አሁን እሳት ላይ አደርጋለሁ እስከሚበሉ ድረስ። ቆንጆ ሆኖልኛል። እሳት ላይ አደርጋለሁ። በነገራችን ላይ ስጎን ስሰራ ምንም ነገር ውሃ አልጨመርኩበትም። ጣዕሙ ልዩ ነው ማለት ነው። እንዴት አድርጌ እንደሰራው እውነት አሪፍ ነው። ጉራኔ ነፍቼ ሳይሆን በቃ የእውነቴ ነው የምላችሁ። ውሃ ምንም ነገር አልጨመርኩም ስሰራ ማለት ነው። የመኮረኒን ጣዕም በጣም አሪፍ ነው የሚሆነው። ምሳ በዚህ መልኩ አቅርቤያለሁ። እዚህ ጋር ሰላጣ አለ። እዚህ ጋር ምንድነው ጥርሻ አለ። እዚህ ጋር ደኩስ አለ ማለት ነው። እንደዚህ ነው የሚበሉ እና ስለተከታተላችሁ በጣም የማመሰግነው፣ በእውነት ቃላት የለኝም። ከወደዳችሁ like፣ subscribe በቅንነት በመልካምነት አድርጉልኝ። በ comment አስቀምጡልኝ፣ እመጣለሁ ማለት ነው። በ comment ኣችሁ እመጣለሁ። አገራችን ኢትዮጵያ ሰላም ያድርግልን፣ ሰላምና ፍቅር ይስጠን ለሁላችንም እና አመሰግናለሁ። መልካም ቆይታ። የዛሬ ምሳን ይሄን ይመስላል።
አመሰግናለሁ።